የኦሮሚያ ክልል መንግስት የፓርቲና መንግስት ያለፉት 3 ሩብ ዓመት አፈጻጸም አመራሮችና የፓርቲው አባላት በተገኙበት በአዳማ እየገመገመ ይገኛል። በግምገማው የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ያለፉት 9 ወራት አመራሩ በጥንካሬ ያከናወናቸውን ዋና ዋና ያሏቸውን ሀሳቦችም አንስተዋል።
Hooggansi keenya rakkoolee jiran xiiqiidhaan hiikuudhaaf akkaata kaka'umsi agarsiisaa jiru gaariidha.
አመራራችን ያሉትን ችግሮች በቁጭት ለመፍታት ያለው ተነሳሽነት ጥሩ ነው። ከፖለቲካ ስራዎች፣ ከሰላምና ከልማት ጋር በተያያዘ የሚነሱ ችግሮችን ለመፍታትም ቀበሌ ድረስ ወርዶ ለመስራት ያለው ተነሳሽነት ተመሳሳይነት ባይኖረውም ቁጭት ይፈጥራል። እንዲሁም ከኢኮኖሚ ጋር በተያያዘ ከገቢ ጋር ተበታትነው የቀሩትን ስራዎችም አጠናክሮ ለመምራት በአመራሩ በኩል የሚታየው ነገር ተስፋን የሚያጭር ነው። ሌላው ያለን አቅምን አሟጦ መጠቀም ጋር ከጊዜ ወደ ጊዜ መሻሻሎችም እየታዩ ነው። ይህም በዜግነት አገልግሎት የመረዳዳት ስራዎችን በማጠናከርና በባህላዊ ፍርድ ቤትም ሆነ ስርዓቱን ለመጠበቅ አመራሩ ያደረገው ጥረት ጥሩ ነው።
Sana compensate godhee hooggansi keenya keessaa bahuudhaaf tattaaffiin godhe gaariidha.
የተገኙ ውጤቶች እንደ መንግስትና ፓርቲ የሚበረታቱ ቢሆኑም በቀጣይ ትኩረት የሚሹ ናቸው ያሉትን አቅጣጫዎችም አጽንኦት በመስጠት ርዕሰ መስተዳድሩ ተናግረዋል።
Dubbiin kallattii kenname raawwachuu dhabu
የተቀመጠ አቅጣጫን አለመፈጸምን የተመለከተው ጉዳይ በቀላሉ የምንመለከተው አይደለም። እርምጃ እየወሰድን ነው የምንሄደው የሚሆነው። እርምጃው ምን እንደሆነም አብረን እናያለን። አንዳንድ ቦታዎች የተቀመጡ አቅጣጫዎች ተፈጻሚ ይሆናሉ። ተፈጻሚ ባልሆኑ አካባቢዎች ግን ክልሉ ችግር ውስጥ የገባባቸው አሉ። የተቀመጠውን አቅጣጫ እፈጽማለሁ ብሎ ከስምምነት ከደረሰ በጠንካራ ስነ ምግባር ወደ ተግባር መቀየር አለበት። አመራራችን ጋር ያለው ትልቁ ችግር ይህ ነው። ዞንን ከዞን፣ ወረዳን ከወረዳና ከተማን ከከተማም የሚለያየውም ይህ ነው። ሌላው የስርዓቱ አደጋ ሌብነትና የውሸት ሪፖርት ነው። የስርዓቱ ካንሰር ናቸው። የሚላከው የውሸት ሪፖርት ገደብ የለውም።
Gabaasni sobaa ergamu daangaa hin qabu.